السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ረውደቱል ባዲኢን የመጨረሻው አርስት ላይ ነው ያለነው ማለት ነው። በአምስት አርስት የተከፈለ ነው ብለን ነው አይደለ ኪታቡን የጀመርነው። አሁን ደግሞ ምን እናያለን? የመጨረሻውን አርስት ባላህ ፍቃድ እናያለን ማለት ነው። አሐዲሱ ተተዓለቁ ቢልአዝካሪ ወልአድዕያ። አሐዲሱ ሐዲሶች እኮ ሊዘረዘሩ ነው። ተተዓለቁ ተያያዥነት ያላቸው፣ ቢልአዝካር፣ አዝካር ማለት አላህን ማውሳት ማለት ነው። ዚክር ይባላል፣ አላህን ማውሳት። ወልአድዕያ የዱዓ ጀምዕ ነው። ዱዓ ምንድነው? አንድ ነጠላ ቃል ነው አይደለ? ዱዓዎች ከዱዓዎችና ከዚክሮች ጋር የተያያዙ ሐዲሶች የሚጠቀሱባቸው ናቸው። 106ኛ ሐዲስ፣ وعن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم أنه كان يقول: اللهم إني أسألك الهدى والتقى والعفاف والغنى. أخرجه مسلم. እንግዲህ ይሄ በጣም ወሳኝ አርዕስት ነው። አንድ አማኝ ከአላሁ ስብሓነሁ ወተዓላ ከመፈለግ ቅሮት የለውም። አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ አንቱሙል ፉቀራ ኢለላህ፣ እናንተ እኮ ወደ አላህ ከጃይ ድሆች ፈላጊዎች ናችሁ አለ። ወላሁ ሁወል ገኒዩል ሐሚድ፣ እሱ ደግሞ የተብቃቃና ምስጉን ነው። ነቢዩ ሰለላሁ ዐለይሂ ወሰለም እሱ ዘንድ ታላቅ ከሚባሉ ባሪያው ስለነበሩ እንዴት ብለው እሱም መለመን እንዳለባቸው ሁሉ ስለሚያውቁ ይሄው የእሳቸው አለማመኖች ወደኛ ተላለፉ ማለት ነው። አላህ ይሄን ዱዓ የተባለውን ታላቅ አምልኮ ታላቅ አድርጎታል። ባሪያዎች እሱም በመለመን ምን የሚያደርጉበት የሚቃረቡበት። ነቢዩላህ ዩኑስ አለይሂ ሰላም ሶስት ጨለማ ወርሷቸው፣ አንደኛው ዛሂርኛ የምናየው ጨለማ፣ ሁለተኛ ባህር፣ ሶስተኛ አሳ ነባሪ ሆድ ውስጥ ሲሄዱ በማታ መርከብ ላይ ተወረወሩና ምን ውስጥ ገቡ? ጨለማ ነበር ወቅቱ። አንደኛው ጨለማ ባህር ውስጥ ሲወረወሩ ወደ ሁለተኛው ጨለማ ተወረወሩ። ሶስተኛው ጨለማ የአሳ ነባሪ ሆድ ውስጥ ገቡ። አንድም በጥርሱ ሳያኝካቸው ሆድ ውስጥ አስገባቸው። አላህ ምን አለ? ነጃ ስለወጡበት ነፃ ስለወጡበት ጉዳይ ሲናገር አላህን ከሚያወሱት ነበር አለ። ቢሰበቢ ዚክሪሂ ሊላህ፣ አላህን በማውሳታቸው የተነሳ ምን ሆነላቸው ማለት ነው? ከዛ ከሶስት ጨለማ ውስጥ ካሳ ነባሪ ሆድ ውስጥ እንዲተፉ አላህ አደረጋቸው። እዛ ውስጥ ሆኖ ምን ብለው? ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። ላ ኢላሃ ኢላ አንት፣ ካንተ ውጭ በሐቅ የሚመለክ የለም። ሱብሓነክ ጥራቻ ይገባ። ኢኒ እኔ እኮ ኩንቱ ነበርኩኝ ሚነ ዛሊሚን ከበደለኞች ነበርኩ አሉ። አላሁ ስብሓነሁ ወተዓላ ነጃ ወጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማንኛውም ዱዓው ላይ እቺን ዚክር አብሮ የሚያካትት የለም አሉ፣ ዱዓው ተቀባይነት ቢያገኝ እንጂ አሉ። ይሄው አሁን የመጀመሪያ ዱዓችንን ልናይ ነው። ምን የሚለውን? አን አብዱላህ ብን መስዑድ፣ ከአብዱላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸው ከሳቸው ተይዞ አኒ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ አነሁ እሳቸው እኮ ካነ የቁል ይሉ ነበር እኮ ምን? አላሁመ። እዚህ ጋር ነው ነገሩ ሁሉ የሚያበቃ። አላሁመ ብለህ ያ ረቢ ብለህ ያ አላህ ብለህ ያ ረህማን ብለህ ምንም የምታጣው ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ በወንጀል ላይና ዝምድናም በመቁረጥ ላይ ዱዓ እስካላደረገ ድረስ አላሁ ስብሓነሁ ወተዓላ ከሶስት ነገሮች በአንዱ ዱዓውን ይመልስለታል አሉ። አንደኛ ወዲያው ለጥያቄው መልስ ይሰጠዋል አሉ። ሁለተኛ ወደሱ እየመጣ የነበረ በላ ካለ እሱን ይመልስለታል አሉ። ሶስተኛ ለቂያማ ቀን ያስቀምጥለታል አሉ። ልብ በል፣ አላሁመ ማለት አላህ ሆይ ማለት ነው። ኢኒ እኔ እኮ አስአሉከ አልሁዳ መመራትን እለምንሃለሁ፣ ወቱቃ መፍራትን አንተን መፍራትን እለምንሃለሁ፣ አንተን እንድፈራ እንድታደርገኝ፣ ወቀልበን ኻሺአ እንደተባለው ማለት ነው። አንተን የሚፈራ ልብ ስጠን እንደምንለው፣ ወልዓፋፈ ቁጥብነትንም እንድትሰጠኝ፣ ቁጥብ በቃ በነገሮች ላይ የተቆጠበ ሰው እንድታደርገኝ፣ والغنى መብቃቃትንም ደግሞ እንድትሰጠኝ እለምንሃለሁ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم፣ ኢማሙ ሙስሊም ዘግበውታል። በጣም ቀላል ዱዓ፣ ህይወታችንን ሙሉ ልንላበሰው፣ وخير الهدى هدى محمد صلى الله عليه وسلم ካል እሳቸው ዱዓ እንዳደረጉት ዱዓ ልናደርግ ነው አይደለ? ምን አሉ? اللهم إني أسألك الهدى والتقى والعفاف والغنى። እነዚህን ዱዓዎች ያዙ እንግዲህ ማለት ነው። አራት ታላላቅ ነገር ተጠየቀበት በውስጡ። የመጀመሪያው ምንድነው? ሁዳ፣ اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን ነው አይደል የምንለው? ሌት ተቀን የመመራታችን ጉዳይ ሊያሳስበን ይገባል። اللهم إني أسألك الهدى والتقى። ሰዎች የሚበላለጡት እሱን በመፍራታቸው ነውና እሱን እንድንፈራ እንዲያደርገን እሱን ልንለምነው ይገባል። والعفاف ምን እንዲያደርገን? ቁጥብ እንዲያደርገን፣ والغنى እንዲያብቃቃን ማለት ነው። 107ኛ ሐዲስ፣ عن أنس رضي الله عنه قال: كان أكثر الدعاء النبي صلى الله عليه وسلم: اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. متفق عليه. عن أنس ምን ብያችኋለሁ ከዚህ በፊት? አነስ ኢብን ማሊክ ማለት ነብዩ ሰለላሁ ዐለይሂ ወሰለምን 10 ዓመት ያገለገለ ነው ብለናል አይደል? ረዲየላሁ ዐንሁ፣ አላህ መልካም ስራውን ይውደድለትና ከሱ ተይዞ ካነ ነበር እኮ ምን አክሰሩ ዱዓኢ አነቢይ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰለላሁ ዐለይሂ ወሰለም አብዛኛው ዱዓቸው እኮ ነበር። ዱዓ ሲያደርጉ በነገራችን ላይ ነብዩ ሰለላሁ ዐለይሂ ወሰለም ጠቅላይ የሆኑ ዱዓዎች ነው የሚያደርጉት። ምክንያቱም እሳቸው በአጭር ቃል ብዙ ቁም ነገር መስጠት የሚችል የሆነ ንግግር ተሰጥተዋል። ለዛም ነው ይኸው እዚህ ዱዓ ላይ ታዩታላችሁ። ስናብራራው ራሱን ችሎ አንድ ካሴት መሆን የሚችል፣ ስትነበብ ግን ከአንድ መስመር ያላለፈች ሆና ታገኟታላችሁ። ምንድናት እሷም? كان أكثر دعاء النبي صلى الله عليه وسلم፣ የነብዩ ሰለላሁ ዐለይሂ ወሰለም እኮ አብዛኛው ዱዓቸው የነበረው ምንድነው? اللهم አላህ ሆይ፣ ربنا ጌታችን ሆይ፣ آتنا ስጠን፣ في الدنيا በዱንያ ላይ፣ ዱንያ ላይ እየኖርን ነው አይደለ? حسنة መልካም የተባለውን ነገር በጠቅላላ ስጠን። ሻሚል ነው አይደለም? ጠቅላይ ነው አይደለም? ይሄ ዱዓ አላህ መልካም ነገሮችን በጠቅላላ ያውቃቸዋል። በሚገባን ሰዓት መቼ እንደሚገባን ስለሚያውቅ ይሰጠናል። ስለዚህ ዱዓችን ምን ሊሆን ይገባዋል? اللهم ربنا آتنا في الدنيا حسنة አንድ። ሁልጊዜ ግን ዱዓችን ዱንያ ላይ ብቻ ሊንጠለጠል አይገባው። ይሄ እነማን ባህሪ ነው? አላህ ቁርአን ላይ የጠቀሳቸው ስለ ዱንያ ብቻ ይጠይቃሉ፣ አኼራ ላይ ግን ከሳሪዎች ናቸው፣ ምንም የላቸውም እንዳለው። ዱንያን እንደ ዱንያነቷ ስንኖርባት ምን እናደርጋለን? እንጠይቃለን ከዱንያ መልካሙን እንዲሰጠን። ዱዓው አላለቀም። ሁለተኛ وفي الآخرة حسنة፣ በአኼራ ላይ ደግሞ መልካም ነገርን ስጠን። እሷ ምንድናት? ጀነት ናት። አኼራ ላይ ትልቁ ኸይር ማለት ጀነት መግባት ነው። ሲራጥን መሻገር ነው። ከጀሃነም መጠበቅ ነው። ስለዚህ በአኼራ ላይ ጀነትን ስጠን። وقنا ጠብቀን፣ عذاب النار የጀሃነም እሳትን ጠብቀን አልነው ማለት ነው። 108ኛ ሐዲስ፣ عن أبي هريرة قال: كان رسول الله صلى الله عليه وسلم يقول: اللهم أصلح لي ديني الذي هو عصمة أمري، وأصلح لي دنياي التي فيها معاشي، وأصلح لي آخرتي التي فيها معادي، واجعل الحياة زيادة لي في كل خير، واجعل الموت راحة لي من كل شر.
من كل شر.
متفق عليه.
متفق عليه.
سبحان ربي። ይሄም ገራሚ ዱዓ ነው። ያው ትርጉሙን ስናቀው ነው። አብዛኛውን ጊዜ በዱዓ ሰው የሚጠቀመው መቼ ነው? የሚናገረውን ነገር እውቀቱ ሲገባ፣ ምንድን ብዬ ነው ጌታዬን እየለመንኩ ያለሁ የሚለው ሲገባው ነው። ለዛ ነው ቃል በቃል ከነማብራሪያው እየተረጎምን የምንሄደው ማለት ነው። አብዛኛውን ጊዜ ሰው ለምንድን ነው ዱዓ ላይ የሚዘናጋው? ምክንያቱም ምን እንደሚል አያውቅማ። ቁርአን ላይ ረበናና አላሁመ የሚሉት ተሰብስበው የዱዓ ኪታብ የሚባል ተብለው ይወጣሉ። ሴት የሚለውንም ወንድ የሚለውንም ዱዓ አንድ ላይ ያነበዋል ወንዱ ማለት ነው። ምሳሌ رب إني نذرت لك ما في بطني محررا فتقبل مني ቢል አንድ ወንድ ምን እንላለን? ወንድ ነው ሰውየው፣ ልብ በሉ። ይሄን ዱዓ ያለው ማን ነው? የመርየም እናት ናት ይሄን ዱዓ ያለችው። رب ጌታዬ ሆይ፣ إني እኔ እኮ፣ نذرت لك ተሳልኩኝ፣ ما في بطني ሆዴ ውስጥ ያለውን ያረገዝኩትን ላንተ ተሳልኩ አለች። ማን? የመርየም እናት። محررا ጥርት ያለ ሲሆን فتقبل مني ከኔ ተቀበል አለች። ወንድ እንደዚህ ብሎ ዱዓ ማድረግ ይችላል? አይችልም አይደል? እውቀት ከሌለህ ግን ምን ታደርጋለህ? ይሄንንም ዱዓ ብለህ ታነባለህ ማለት ነው። ለዛ ነው እውቀት ትኩረት ይሰጠው የምንለው። ስለዚህ ወንድም ለሱ የሚገባውን ሁሉም ለሱ የሚገባውን ዱዓ መርጦ ከዛስ ትርጉሙን አወቀው አይደል? አጣጥሞ እጁን አንስቶ ያ ረቢ ጌታዬ ሆይ፣ ተመልከት ምንኛ ያማረ አምልኮ እንደሆነ። እጅህን እንዲህ አንስተህ ልትለምን ነው። ባዶ ነው ያንተ እጅ፣ ድሃ ነሃ አላህ ዘንድ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያ እጁን ወደ አላህ አያነሳም አሉ። አላህ እኮ ያፍራል አሉ። ምን ለማድረግ? እነዛን እጆች ባዶአቸውን መመለስ አሉ። ይሄን ሁሉ እያሰብክ ያ አላህ ያ ረቢ ስትል ከዓይንህ እንባ ሲንቆረቆር፣ በጀነቱ ጉዳይ ልብህ ሲደሰት በሮ ሊደርስ ሲደርስ ማለት ነው። በእሳቱ ጉዳይ ፈርተህ ጀርባ ሲንቀጠቀጥ ምን ይሰማሃል? ከዚህ የበለጠ አምልኮ አለ? እጅህን አንስተህ የምትዋደቅበት ማለት ነው። ስለዚህ ወደ ትርጉሙ እንሂድ። ከአባ ሁረይራ እንዲህ አሉ፣ አላህ መልካም ስራቸውን ይውደድላቸውና ካነ ነበሩ እኮ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የቁል ይሉ ነበር፣ አላሁመ አላህ ሆይ አስሊህ ሊ ለኔ አሳምርልኝ፣ ለኔ አስተካክልልኝ፣ ዲኒ ሃይማኖቴን አሳምርልኝ፣ አስተካክልልኝ። ሃይማኖቴ ማለት ምንድን ነው? አለዚ እሱ ሃይማኖቴ እኮ ሁወ ዒስመቱ አምሪ የነገሬ ሁሉ እኮ ማሳመሪያ የነገሬ ሁሉ እኮ መጠበቂያዬ ሃይማኖቴ ነውና ሃይማኖቴን አሳምርልኝ። ወአስሊህ ሊ አሁንም አስተካክልልኝ፣ ዱንያየ ዱንያዬንም ደግሞ አስተካክልልኝ። አለቲ እሷ እኮ ዱንያዬ ማለት ፊሃ መዓሺ እኔ የምኖርባት እኮ ናት፣ መኖሪያዬ የሆነች እኮ ናት። ዱንያዬን አስተካክልልኝ። ወአስሊህ ሊ አስተካክልልኝ አሁንም አኺረቲ አኼራዬንም አስተካክልልኝ። አለቲ እሷ እኮ ፊሃ መዓዲ የኔ እኮ መመለሻ ናት ደግሞ አኼራ ማለት አኼራዬን አስተካክልልኝ። ስመለስ መልካም ሂሳብን ግጠመኝ፣ ቀለል ያለ ምርመራም መርምረኝ፣ ሲራጥን አሻግረኝ፣ ከጀሃነም እሳት ከቀብር እሳት ጠብቀኝ፣ ጀነት ያለ ሂሳብ አስገባኝ። እነዚህ ሁሉ እዚህ ውስጥ ይካተታሉ። ወጅዐሊል ሐያተ ሕይወቴን ደግሞ አድርግልኝ ዚያደተን ምጨምርበት ሊ ለኔ ምጨምርበት አድርግልኝ ፊ ኩል ኸይር መልካም የተባሉ ነገሮችን በጠቅላላ ምጨምርበት አድርግልኝ። ወጅዐሊል መውተ ሞቴንም ደግሞ አድርግልኝ እንደዚሁ ራሐተን ሊ እምገላገልበት አድርግልኝ ሚን ኩል ሸር መጥፎ ከተባሉ ነገሮች በጠቅላላ ምላቀቅበት ምገላገልበት አድርግልኝ። አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል። 109ኛ ሐዲስ። وعن أبي هريرة رضي الله عنه
وعن أبي هريرة رضي الله عنه
أن رسول الله صلى الله عليه وسلم قال
أن رسول الله صلى الله عليه وسلم قال:
أقرب ما يكون العبد
أقرب ما يكون العبد من ربه وهو ساجد
من ربه وهو ساجد فأكثروا الدعاء.
فأكثروا الدعاء.
أخرجه مسلم.
أخرجه مسلم.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንደዚህ አሉ። አቅረቡ ቅርብ ማ የኩኑ ልዓብዱ አንድ ባሪያ ቅርብ እኮ ይበልጥ የሚሆነው ሚን ረቢሂ ወደ ጌታው ወሁወ ሳጂዱን እሱ እኮ ሱጁድ ላይ በሆነበት ሰዓት ነው።
فأكثروا አብዙ፣ الدعاء ጸሎትን አብዙ። أخرجه مسلم ኢማሙ ሙስሊም ዘግበውታል። ፊት እንደሚታወቀው በሸሪዓችን በጣም የተከበረ ታላቅ አካል ነው። ከአምልኮዎች ሁሉ ይህንን አላህ ያከበረውን ፊት ማለት ነው መሬት ላይ ወስደህ ስታስደፋው ማለት ነው በአምልኮ ለመዋረድህ ትልቁን መተናነስ ያሳየህበት አምልኮ ነው። ስለዚህ እዛ ቦታ ላይ አሉ ባሪያው ወደ አላህ በጣም ቅርብ ነውና ምን ያድርግ? እሱ ለአላህ ምን አድርጓል? ዝቅ ብሎ ተናንሷል አይደለ? አላህ ደግሞ ምን ሊያደርገው ነው ማለት ነው? የሚጠይቀውን ሁሉ ሊሰጠው፣ ዱዓውን ሊሰማለት። ስለዚህ ምን ያደርጋሉ ነብዩ ሰለላሁ ዐለይሂ ወሰለም? ፈአክሲሩ ዱዓ ጸሎትን አብዙ አሉ። ስለዚህ ሱጁድ ላይ ሆነን ይኸው እነዚህ የተማርናቸውን ከዚህም በኋላ ምንቀጥላቸውን ዱዓ የተባለን በጠቅላላ ማድረግ እንችላለን። ሩኩዕ ላይ ዱዓ አይደረግም፣ ሰና ብቻ ነው ውዳሴ። ሱብሃነ ረቢየል ዐዚም ወቢሐምዲሂ፣ ሱብሃነከ አላሁመ ረበና ወቢሐምዲክ አስተግፊሩከ ወአቱቡ ኢለይክ፣ ሱብሁል ቁዱስ ረቡል መላኢከቲ ወሩህ። እንደዚህ አይነት ታስቢሆችን ነው የምናደርገው። ሱጁድ ላይ ግን ማንኛውንም አይነት ዱዓ ማለት እንችላለን። ወደ አላህ ቅርብ የምትሆኑበት ቦታ ይሄን የተከበረ ፊታችሁን መሬት ላይ አስተናንሳችሁ ስትደፉ ነው ተብለናል። ሱጁድ ላይ ዱዓ ማብዛት አንርሳ። 110 وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم الدعاء بين الأذان والإقام لا يرد. أخرجه النسائي بإسناد صحيح. ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አዱዓኡ ጸሎት እኮ መቼ በይነል አዛኒ ወልኢቃመቲ በአዛንና በኢቃም መካከል ላ ዩረድ አይመለስም እኮ አላህ ይቀበለዋል። አዛን ተባለ አይደል? ኢቃም እስኪል ያለው ወቅት ጸሎት ተቀባይነት ካላቸው ወቅቶች ውስጥ አንዱ ነው። ስለዚህ አይመለስምና ዱዓው በዛ ሰዓት ትጉ፣ ዱዓ አድርጉ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። 111 وعن أبي مسعود الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم من قرأ بالآيتين من آخر سورة البقرة في ليلة كفتاه متفق عليه። ከአቢ መስዑድ የመስዑድ አባት በመባል የሚታወቁት አልአንሷሪ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸው ቃል እንዲህ አሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መን ቀረአ ያነበበ ሰው ቢልአየተይን እነዚህን ሁለት አያቶች የቀራ ሰው ሚን አኺሪ ከመጨረሻ ሱረቱል በቀራ ከሱረቱል በቀራ የመጨረሻዎቹን ሁለት አንቀጾች የቀራ ሰው ፊ ለይለቲን በምሽት ላይ ከፈታሁ ይበቁታል እኮ መጠበቂያ ይሆኑታል እኮ። የትኛው ነው እሱ? አመነ الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين ሚለውን ቀርቶ የተኛ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም ምን ይሆኑታል አሉ? ይበቁታል እንደ መጠበቂያ አሉ። 112 وعن أبي أيوب الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم
قال رسول الله صلى الله عليه وسلم
من قال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير عشر مرار كان كمن أعتق أربعة أنفس من ولد إسماعيل متفق عليه. አቢ አዩብ አልአንሷሪ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸው። ቃል እሳቸው ሲያስተላልፉ ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መን ቃለ ያለ ሰው ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱም እኮ አጋር የለውም፣ ለሁል ሙልክ ንግስና በጠቅላላ የተባለች እኮ ለሱ ናት፣ ወለሁል ሐምድ ምስጋናም ሁሉ የተባለች እኮ በጠቅላላ ለሱ ናት፣ ወሁወ እሱ እኮ ማን አላህ አላ ኩሊ ሸይእን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው ያለ ሰው እኮ አሽረ ሚራሪን ማለት 10 ጊዜ ያለ ሰው ካነ እሱ እኮ ከመን አዕተቃ እንዳወጣ እኮ ሰው ነው የሚቆጠረው። አምሳያው ምን አርባአተ አንፉሲን አራት ነፍሶችን እንዳወጣ አራት ነፍሶች በባርነት ተይዘው የነበሩትን እኮ ነፃ እንዳወጣ ነው እኮ የሚቆጠርለት። እነዛ ነፍሶች ደግሞ ከማን የሆኑ ሚን ወለዲ ኢስማኤል ከኢስማኤል ዝርያ አለይሂ ሰላም የአረቦቹ አባት በመባል የሚታወቀው የነብዩላህ ኢብራሂም የመጀመሪያ ልጅ ማለት ነው። ከሱ ዘሮች እኮ አራት ነፍሶችን ከባርነት ነፃ እንዳወጣ ነው የሚቆጠርለት። አጅሩን እንግዲህ ትልቅነቱን ነው የሚያሳየው። ልብ በል 113። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال
أن رسول الله صلى الله عليه وسلم قال
من قال سبحان الله وبحمده
سبحان الله وبحمده
في يوم 100 مرة
100 مرة
حطت خطاياه ولو كانت مثل زبد البحر متفق عليه።
متفق عليه.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ አነ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል አሉ መን ቃለ ያለ ሰው ሱብሃንአላህ ለአላህ ጥራቻ ይገባው ሱብሃንአላህ ወቢሐምዲህ ከምስጋና ጋር ወልሐምዱሊላህ ስንል ማመስገንን ከምን ጋር እሱም ከማላቅ ጋር ጨመር። ስለዚህ ሱብሃንአላህ ወቢሐምዲህ ለአላሁ ሱብሓነሁ ወተዓላ ጥራቻ ይገባው ብቸኛው ተመስጋኝ ምስጋና ሁሉ የተባለ በጠቅላላ የሱ ነው ያለ ሰው እኮ አሉ ፊ የውሚን በአንዲት ቀን አሉ ሚአተ መራ 100 ጊዜ ያለ ሰው ሑጣት ኸጣያሁ ሑጣት ማለት ትታበስለታለች ትገፈፍለታለች ኸጣያሁ ወንጀሉ ወለው ካነት ብትሆን እንኳን የሰውየው ወንጀል ሚስለ አምሳየዋ ዘበዲል ባህር የባህር አረፋ ያክል እንኳን ብትሆን ወንጀሉ ምን ትሆንለታለች? ትታበስለታለች። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ሹፍ ያ አብደላህ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ ሰከንዱ መያዝ ትችላላችሁ። ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ 7 ደቂቃ በማይሞላ ጊዜ ውስጥ 100 ሱብሃንአላህ ወቢሐምዲሂ ማለት ይቻላል። ወንጀላችን ግን የባህር አረፋ የሚያክል እንኳን ቢሆን ምን ያስደርጋል? ያስምራል። ዚክር ማዕናውን ማወቅም ግድ ይላል። አፍን ማንቀሳቀስም ግድ ይላል። ዝም ብሎ እጅ መፍተል አይደለም። ልብ በል انتبه عباد الله። ከሰራን አይቀር ባማረና በተሟላ መንገድ ነው አይደል ስራ ሊሰራ የሚገባው። ስለዚህ ካሳማሪዎች መሆን አለበት። ሞክሩት እናንተ 100 ሱብሃንአላህ ስንት ሰከንድ ይፈጃል ብላችሁ ማለት ነው። ያዙት። ከዛ የህይወታችሁ ምን አድርጋችሁ ያዙት? አንድ አካል አድርጋችሁ ያዙት። ታክሲ ውስጥ እየሄዳችሁ ሱቅ ተልካችሁ እዛ እስክትደርሱ ድረስ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ?
አንድ ሐሰና ጎሎት እሳት የሚወርድ ሰው አለ አሉ። ስንት? አንድ። አንድ ሱብሃንአላህ ግን ስንት ያስገኛል? 10 ያስገኛል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ ወደ እውነተኛው አኽላቅ አላህ ይምራን፣ አገራችንን ሰላም ያድርጋት። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።